ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች የኢትዮጵያን እህት ወንድሞቼ ባላችሁበት ሰላማችሁ ብዝት ይበልልን። አገራችን ኢትዮጵያ እግዚአብሔር ይጠብቅልን። እንግዲህ ስለ ሀገራችን ሁኔታ ደግሞ እንግዲህ ያው ጦርነት ትንሽ ተከፍቷል ማለት ነው። ትንሽ ብቻ አይደለም ብዙ ነው። በጣም ህዝቡ እየተጨነቀ ነው። ህዝቡን በችግር ላይ ነው ያለ። እግዚአብሔር ምሕረትን፣ ቸርነትን፣ ፍቅርን ያምጣልን። እና እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። በነገራችን ላይ ሁለት ነገሮችን ነው እንግዲህ ያው እንግዲህ አንድ የደስታ ነው፣ ሁለትም ደግሞ አስተያየት ለመስጠት ነው። ስለ አይመኒታና ስለ እመቤት ካሳ። እንግዲህ እመቤት ካሳ በለቀቀችው ቪዲዮ አንዳንድ ልጆች አላችሁ ዝም ብላችሁ ማለት ነው በቃ እንዲህ ብድግ ቁጭ የሚያረጋችሁ ማለት ነው። እና ለእናንተ ይሆንልኝ ማለት ነው። በተለይ share አድርጉልኝ። እና በመጀመሪያ እንግዲህ አይመን ወንድማችን እንደምታውቁት በጣም ምርጥ ኢትዮጵያውያን መልካም አዛኝ ልጅ ነው። እውነት ለመናገር ያው ታስሮ አመት አስቆጥሯል መሰለኝ እና ያው እንግዲህ ወደ እናት ሀገሩ ኢትዮጵያ ሄዷል። እኔም በቪዲዮ አይቼዋለሁኝ። ጣለ ይቅርታ ባቡር ሀይር የሚል ድርጅትም ራሱ እንጀራ እየጋገረ አይቼዋለሁ ማለት ነው። እውነት ለመናገር በጣም ነው ደስ ያለኝ። ብታምንም ባታምንም እኔ እግዚአብሔር ነው የምላችሁና አብዛኞቹ ልጆች እስር ቤት ገብተው ሳያቸው በጣም ከስተው ጠቁረው ስለሚወጡ እኔ አይመን እንዲሁም ማለት ነው አይመን እስር ቤትን አስበዋለሁ። ምክንያቱም ትንሽ ወፈር ያለ ስለሆነ አይመንማ ከስር ሲመጣ ሲወጣ በጣም ሟምቶ ነው የሚወጣ እያልኩ ነበር። እውነት ለመናገር አንዳንድ ልጆች እንዳየዋቸው አይመን ያኔ ሰውነቱ ራሱ ደህና ነው ማለት ነው። እግዚአብሔር ይመስገን ያው በሰላም ለእናት ሀገሩ በቅቷል። እናቱንም በስልክ አግኝቷታል። እውነት ለመናገር በጣም ነው ያሳዝነኝ። በጣም አዛኝ ነው። በጣም ሩህሩህ ነው። እንግዲህ ሁላችሁም እንደምታውቁ ራሱ እዚህ የአረብ ሀገር እያለ ማለት ነው በጣም ለእስረኞች፣ ለሴቶች፣ በቃ ለተጎዱ ለሀገሩ ልጆች ለመርዳት ወደ ኋላ አይልም። በሚችለው ነገር መልካም ስራ ነበር የሚሰራው እና እውነት ለመናገር እኔ አይመን በሰላም ወደ እናት ሀገሩ ስለገባ እጅግ በጣም ደስ ብሎኛል። ደግሞ ሁለት ወንድሞች የሆነ ቃለ መጠይቅ ያደረጉለት ነበር እና የሆነ ምን መስራት አስበሃል በቻናል ብለው ሲጠይቁት ራሱ በጣም ደስ የሚል ነገር ነበር ያለ ማለት ነው። የሆነ ለጥቅም ለእንደዚህ ሳይሆን እንኳን በቃ ለሰው ልጆች መርዳት እፈልጋለሁ፣ ሰዎችን እንደዚህ ማድረግ እፈልጋለሁ ብሏል ማለት ነው። እውነት ለመናገር በጣም መልካም ሰው ነው። እግዚአብሔር ያሰብከውን ያሳካልህ እላለሁ አይመንዬ። እንግዲህ በጣም ወደ ሀገርህ ስለገባህም እጅግ እኔ ደስ ካላቸው ደስ ብሎኛል ማለት ነው። ምክንያቱም መልካም ሰው ስለሆነ ምንም በ social media ብናቅ እንኳን መልካምነቱ መረሳት የለበትም እና ስራዎቹ በተለይ እዚህ ሀገር ለአረብ ሀገር ያለው ያረገው አስተዋጽኦ በጣም በቀን በቀን እየገባ ስለ እስረኞች ሲጮህ ነበረ ማለት ነው። እና ያው መልካሙ ስራ መርሳት አይቻልም እና እውነት ለመናገር እናት ሀገሩ በሰላም ገብቶ ከጓደኞች ጋር ስላየሁት እኔ እጅግ በጣም ደስ ብሎኛል ማለት ነው። እና እንግዲህ አይመንዬ እግዚአብሔር እንኳን አስፈታህ። እንግዲህ ቀሪው ዘመንህን ደግሞ እግዚአብሔር በፍቅር በሰላም ከሳውዲም ከኢትዮጵያም ለመኖር ያብቃህ። እንግዲህ አንተ ባሰብክበት ቦታ ማለት ነው። እና በሚቀጥለው ደግሞ እመቤት ካሳ፣ እንግዲህ ሁላችሁም እመቤት ካሳን የምናውቃት እንግዲህ በነፂ እንትን ማለዳ ኮከቦች ነው። እኔ ማለት ነው አንዳንድ ቅንቅናም ሰዎች እኔ ታናድዱኛላችሁ። እግዚአብሔር ምስክሬ ነው። እንግዲህ እመቤት ካሳ ከነፂ ነው የወጣች ብላችኋል። እናንተ ሴት ነው ድሮ ኢትዮጵያ የት ነበር ያላችሁ? እናንተ እመቤትን ዛሬ የምትሳደቡ እንደዚህ ነሽ የመጣሽበትን ረሳሽ የምትሉ ሰዎች እናንተስ የት ነበራችሁ? ይህን ጥያቄ ብቻ መልሱልኝ። እንዴ የሰው ልጅ እኮ ማለት ነው ይወርቃል ይነሳል። እንዴ እያንዳንድሽ ማለት ነው በየእኔ ማርያም ነው የምላችሁ። በተለይ አንዳንድ ልጆች የምትሰደቡ ዛሬ መታችሁ አረብ ሀገር መታችሁ፣ እኔ እግዚአብሔርን ምስክሬ ነው። እኔ ከራሴ ልንገራችሁ፣ እኔ በእድሜም ትንሽ ነበርኩ። በነገራችን ላይ አረብ ሀገር ስመጣ ማለት ነው፣ እኔ የጡት ማሳዣ፣ እግዚአብሔር ምስክሬ ነው። ከራሴ ልጀምር። የጡት ማሳዣ እዚህ ጋር ለካ ይቆለፋል እና በዛን ሰዓት ደግሞ ትንሽ ስለነበርኩኝ ብዙም ባረግም ባላረግም አያስታውቅብኝም እና የጡት ማሳዣ በዚህ እንኳን መቆለፍ አቅቶኝ ሰው እንኳን ራሱ አልጠየቅኩኝና በዚህ እንደዚህ አድርጊ ሁልክ ይላል። የሚገርማችሁ ነገር እግዚአብሔር ምስክሬ ነው። ከዛ እንደዚህ ሳረጋል፣ እንደዚህ ሳረግ ሳረግ እዚህ ሳውዲ ገብቻለሁ ማለት ነው። እና እኛ አብዛኞቻችን ማለት ነው ሽብሽብ ጫማ እንኳን በስነ ስርዓት ሳንለብሰው አረብ ሀገር መተን ግን ከሽብሽብ ወደ ቆዳ ተዛውረን የድሮ እበት ስንጠፈጠፍ የነበር፣ እንጨት ስንሸጥ የነበር ልጆች ማለት ነው። ዛሬ ስለ ሰው አስተያየት ስንሰጥ እኔ ይገርመኛል። በባዶ እግርሽ ጎመን ስትሸጭ የነበርሽ ሁሉ፣ በባዶ እግርሽ እንጨት ስትሸጥ የነበርሽ ሁሉ፣ መስራት ያኔ ጥሩ መጥፎ ነው እያልኩ አይደለም፣ ግን እናንተ ድሮ የነበራችሁበትም አትርሱ ለማለት ነው። ይህንን ማነሳላችሁ። ጎመን በክረምት በቅርጫት ተሸክመሽ እንዲህ ገበያ ስትሄጂ የነበርሽ ሁሉ ዛሬስ እግዚአብሔርን ሁልሽ ነው እንትን እምልሽን ያለሽበት ሁሉ ማለት ነው። እንጨት ተሸክመሽ የነበርሽ ሁሉ ስንት ነገር ማለት ነው። ያንን ረስተሽ መተሽ ዛሬ አረብ ሀገር ስላላችሁ ከፓንት ፓንት፣ ከጡት ማስያዣ ጡት ማስያዣ፣ ከቦርሳ ቦርሳ፣ ከቀሚስ ቀሚስ ስለቀይራችሁ ስለመቤት እናንተ ልታወሩ ትፈልጋላችሁ። እናቴ ትሙት ነው የምላችሁ። እኔ በጣም ነው የተናደድኩኝ። እግዚአብሔር ምስክሬ ነው። እንዴ ሰው በቃ ሰው ደሃ ሆኖ ሀብታም መሆን አይችልም? የሰው ልጅ እኮ እድሜና ጤና ካለው ብዙ ነገር ነው ማየት የሚችለው። ድህነትንም ማግኘትንም ማጣትንም ሀዘንንም ደስታንም። ይቺ ልጅ እንግዲህ ምክንያት ሆኖ እግዚአብሔር እንደ ምክንያት አድርጎ ፍፄ ከማለዳ ኮከቦች መጣች። ይህ ሁሉ እናንተ ስላላችሁ አይደለም፣ እግዚአብሔር ስላዘጋጃላት ነው። ይቺ ልጅቱ ከዛ በፊት በብዙ ፈተና አልፋለች በሰው ቤት። ግን በተለይ ማርያምን ነው የምላችሁ በሰው እኔ እንደውም ከመቤት ካሳ ታሪክ ወደ ማለዳ ኮከቦች ሲሄድ ትላለች፣ ወይ አንቺ እንደዚህ አታረጊም፣ አንቺ እንደዚህ አታረጊም የሚለው ያላት ሰው እንደሁም ማለት ነው ከፍ ብላ ነው የምትታይ። እኔ ልንገራችሁ ምሳሌ ማለት ነው። እኔ YouTube ስከፍት እግዚአብሔር ምስክሬ ነው፣ የገዛ ጓደኞቼ ካለ ሁለት ጓደኞቼ በስተቀር እኔ ለምን ከጠሉኝ የሚጥሉኝ ካዩኝም ማለት ነው። YouTube ስጀምር ወይ አንቺ ልትጀምሪ ነው ምን ስት ነው። ግን አንድ ጓደኛዬ ዱባይ የኔ ውድ አንድ እሷ ናት እና አንድ ጓደኛ አለች ደግሞ የምወዳት መሪ የምትባል ማለት ነው። በዚሁ አጋጣሚ ስሟን ላስተዋውቃችሁና እሷ ጎበዝ በርቺ፣ ሁለታቸው ማበረታቱኝ ከ1000 subscribe እስከ monetize ሁኛለሁ። በተለይ ውይ ያንቺን ያለሽበትን አይደለም ማየት ያለባችሁ። ሁላችሁም ያለንበትን ሳይሆን ሰው ያለበትን አይደለም አይደርስም ብላችሁ አሁን አይደርስም ብዬ እኔም ታስቤ ነው። እንደውም ልንገራችሁ እኔ የማረሰው አንድ ሰው monetize ሆን ደስ አለኝና monetize ሆንኩኝ አልኩኝ ደስታዬን። አንቺም እንደ ቀልድ monetize ሆንሽ አለኝ። እግዚአብሔር ምስክሬ ነው። ይቺ ቃላት እንትን አላለኝም ማለት እኔ YouTube channel ከፈቱ ስል የሆነ በቃ እነሱ እንዳወሩት ሌላ ነው፣ እኔ የሆንኩት ሌላ ነው። ስለዚህ እመቤት ካሳም ማለት ነው የእሷ ታሪክ ድሮ አታለይ፣ ድሮ እርቦኛል ብላለች፣ ድሮ ተሰቃይቻለሁ ብላለች። ግን እግዚአብሔር ነገሮችን ሁሉ ለወጥና በማለዳ ኮከቦች እንድትታይ ሆነ ማለት ነው። ደግሞ አንደኛ ደግሞ ይህ እሷ ጥረት ነው። እሷ ስለጣረች እግዚአብሔር ደግሞ አገዛት በነገሮች ሁሉ ማለት ነው። ስለዚህ እንደዛ ሆነ ታሪኳን ሁሉ ያጋጠመን ነገሮች ሁሉ በፍፄ YouTube channel ላይ በማለዳ ኮከቦች እንትን በምን አዎ በማለዳ ኮከቦች እንትን አስረድታለች። በተለይ እያለቀሰ እነ ፍፄ አግዟታል ማለት ነው። እንግዲህ እኛ ከማለዳ ኮከቦች በተለይ ፍፄ ለእሷ ብዙ መስዋዕትነት ከፍሏል። እግዚአብሔር ይስጠው እና በዛ አየናት። በእሷ ጥሩ ስራ እየሰራ ነበረ። በ YouTube channel ሏ እንደውም ከሆነች ልጅ ጋር ከፍታ አብረው እየሰሩ ነበር። ከዛም ምንድን ነው ስትባል ሙዚቃ መዝፈን ፈልጋለሁ አለኝ። ይቺ ልጅ ዘፈነኝ። ሰው በጣም አስተያየት ሰጣት ማለት ነው። አመሰገነች። እንዴ አሁንም YouTube channel ሌላ እንኳን ሳትስማማ ስትቀር የራሷን YouTube channel subscribe አድርጉኛ ላይ ሁሉም ሰው ደመራት፣ subscribe አደረጋት። እኔ ራሱ ማለት ነው። አንዷ እንደውም ያለች ምን እግዚአብሔር ምስክር፣ እኔ subscribe ሳደርግሽ በመዳም ስልክ ነው፣ ቤተ ቤት በመዳም ስልክ እንቺ ብላ subscribe ያርጋ። እንዱ ምን አለ የሌለ ነገር ባታወሩ፣ እግዚአብሔር ምስክር፣ ምን አለ እንዱ ዝም ብላችሁ እንዱ በቃ እንዱ የሌለ ወሬ የማታወሩ ማለት ነው። እንኳን አይደለም በመዳም በራስሽ ማስተካከልሽ አላረግሻል። ዝም ብላችሁ ሲያወሩ ላውራ እና ይህች ልጅ ምንድን ነው ያለች? ክብሬን እፈልጋለሁኝ፣ በቃ አትስደቡኝ፣ ስለኔ የሆነ ነገር አትበሉ፣ አለበለዚያ ግን copyright አሰጣችኋለሁ አለኝ። መብቷ ነው፣ መብቷ ነው። እኛ ባሰደግንሽ፣ እኛ subscribe ባረግንሽ መብቷ ነው ማለት። ምክንያቱም ለምለም ዩቲዩብ ማለት ነው ማማጨቤ ላይ የሆነ ቀለዳ ነበር። ማማጨቤ ጨቤ ስለ ቤተሰቧ፣ ስለ ቤተሰብ ነው። ግን ለምን ቤተሰብ የተነካ? ክብሬ ማስጠበቅ፣ ክብርን በራስ ነው ማስጠበቅ። ስለዚህ ብላ copyright ነው የላቀቀችባት። ለምን አልቅሳ እባካችሁ ለምኑልኝ ብላ ነው እንደገና ለምለም copyright ኡን አንስታ የለቀቀችላት። ስለዚህ እመቤት ካሳ ምን ስለሆነች ነው መናገር የማትችለው? አንቺም ለዚህ ድረሽ እንደዚህ ያልሽ እንዴ? የማንንም YouTube ጀማሪ ለመስሪያ ትሆናለች። ምን አረገች እሷ? ማርያምን እንደው ምን አረገች? እስቲ እንደው ስለመቤት ካሳ ምን አረገቻችሁ? እኔ እኮ ዝም ብላችሁ ድሮ እንዲህ ነበርሽ። እናንተስ እያንዳንድሽ የት ነበርሽ ድሮ? ማን ያውቅሻል? እሷን ግልጸኝነት የዋህ ስለሆነ መታ ስለነገረች እያንዳንድሽ የት ትታወቂያለሽ? አረብ ሀገር መተሽ እንደዚህ አይነት ልብስ ስለለበሽ ብቻ ደህና ስለሆንሽ አንቺ ራሱ ድሮ የነበርሽበት የት ነበር? ከራሴ ጀምሮ ምድረ እበት ጠፍጣፊ ሁሉ፣ ምድረ ጎመን ሻጭ ሁሉ አሁን እዚህ ስለመጣሽ፣ ስለተቀየርሽ፣ ስለተለወጥሽ ነው እያንዳንድሽ ከሰው ላይ ፈራጅ ሆነሽ፣ ከሰው ላይ ንጹህ ሆነሽ እንትን የምትይ። የሀብታም ልጅ ብንገኝ ከብሔር ብሔረሰቦች አንዱ ሁለት እንጂ ሁሉም ጥሮ ግሮ ከእንጨት ለቀማ ከበት ጠፍጠፋ ከጎመን ሻጭ አንስቶ ነው። የእኛ ህብረተሰብ ኢትዮጵያ አብዛኛው የምንኖር እንደዚህ ነን። ከ100% 98 ወረ እንደው ቢያንስ 90% ኡ እንደዛ ነው። እንዴ ከብሔር ብሔረሰቦች ሁለት ሶስት ቢገኙ ነው ሀብታም የሀብታም ልጅ ቢባል ማለት ነው። ስለዚህ ሁላችንም የደሃ ልጅ ሰርተን ቤተሰቦቻችን አግዘን ከጎመን መሸጥ እስከ በት መጠጣፍጥፈን ያደግን ልጆች ነው። እንዲሁ ዝም ብላችሁ እዚህ አረብ ሀገር መታችሁ ስለ ሰው ስትፈርዱ የራሳችሁን ማንነታችሁን የረሳችሁ አንዳንድ ዱቄታም ሰዎች አላችሁ። ሁሉን ማለት አይደለም። ዱቄታም የሰው ሞራል እንኳን የማትጠብቁ ማለት ነው። ሰው እንኳን ምን አለኝ የማትሉ። እግዚአብሔር እኔ በጣም ባለፈው እንደውም prank አደረገኝ። በእርግጥ prank እሷ ብቻ ነው እንደምታደርግ፣ prank ራሷ አድርጋ በጣም ብዙ ነገር ተሰደበች። እኔ እንደውም ስለዛ አስተያየት አልሰጠውም። ለምን እንዴት ስንት ሰው prank ያደርጋል? ስንት ሰው prank ያደርጋል። ይቺ ልጅ ግን በእኛ በህዝብ አድገሽ አንቺም እንደዚህ ያደረግሽ ሰው፣ አቤት የኛ ሰው ምጅምር እንደዚህ ፎቅ እንደዚህ ያደረግችና ያደርጋችና ደግሞ መልሶ ዝቅዝቅ አድርጎ አንገት ለመስበር አንደኛ ናችሁ የኛ ህዝብ። እግዚአብሔርን በጣም ነው የተናደድኩኝ። እና እባካችሁ የሰው ሞራልን አትንኩ። እውነት ምን ማዘጋት መብቷ ነው፣ ትችላለች። ስለ ራሷ መታ ህይወቷን ትምህርት ስለሰጠቻችሁ፣ ስላጋረቻችሁ ያንቺ እንደዚህ አበሻ አንድ ነገር እንደ ጅል ከያዘ አይለቅም። አንዳንድ ጊዜ እግዚአብሔር የመጣሽበትን አልተረሽም። እናንተ የት እንደመጣችሁ ማን ያውቃል? እኔን አሁን የት እንደመጣው ምን ያውቃል? እኔ ድሮ ምን እንደምሰራ ታውቃላችሁ? ዝም ብላችሁ ገና በሚዲያ ስላየች እሷ የዋህ ሆና የውስጧን የአንጀቷን ሁሉ ዝርግፍግፍ አድርጋ ስላወራች ስላስተማረቻችሁ እንዲሁም ትምህርት ነበር ካወቃችሁት ማለት ነው። ምድረ ቀፎ ሁሉ እግዚአብሔርን በጣም ነው ያናደዳችሁኝ። እኔ ያናደደችኝ አንድ ልጅ አለኝ፣ ማርያም ነው የምላችሁ። እኔ የሰው ቪዲዮ መስራትም የራሴን ሀሳብ አስተያየት እሰጣለሁ እንጂ የሰው ቪዲዮ መስራትም አልወድም። ቪዲዮ ከዩቲዩብ መጫንም አልወድም እና አይደለም በእኔ በመዳሜ ስልክ ሁሉ ሳይቀር አድርገንሽ እኮ ነው ያለኝ። ቅንቅና የአንቺ subscribe አረግሽ አላረግሽ ለምን ለእሷ የሚጎዳት የለም። ስንት ደጋግና ምስኪን የው ኢትዮጵያዊ የዋህ አሉ። አይደለም በአንድ ቀርቶ በ20 አድርገው እንኳን ያደረጉ የማይመስላችሁ ደግ ደግ ኢትዮጵያኖች አሉ። ከአንደኛ ክፍል ወጥታ አንደኛን ክፍል ሳትጨርስ መታ እዚህ እያንዳንዷ መታ ከዚህ የሰውን ሞራል የምትነካለች። የተማሩ እንደዚያ ያደርጉ። ከአንደኛ ክፍል ገፍታ አንደኛ ክፍል እንኳን በስነ ስርዓት ያልጨረሰኝ ነው እዚህ አረብ ሀገር ሆነ የትም ሀገር ሆነ ፖለቲከኛ ነኝ ብለህ ከዘርም ከሃይማኖት የምታባላ ይቺ ያልተማረችቱ የመዳም ቅመም ወይም ሸቃላ ናት። ሌላ ነገር አይደለም። ሸቃላ ብቻ አይደለም። የትም አለ የትም ሀገር ይሁን ያልተማረ ብቻ ከአንደኛ ክፍል አንደኛ ክፍል ገብቶ አንደኛ ክፍል ያልጨረሱ እና የሰውን ሞራል ባትነኩ ጥሩ ይመስለኛል እላለሁኝ። እንግዲህ ይህን ይመስላል የዛሬ መልእክቴ። እንግዲህ ሀሳቤ አስተያየቴ ከተመቻችሁ፣ ቪዲዮ ከተመቻችሁ like አድርጉ። እንዲሁም ደግሞ subscribe ያደረጋችሁ subscribe፣ ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። የማስተካክለው ነገር ካለ፣ ከኔ የማይመቹ ነገር የማይመቻችሁ ካለ በ comment አስቀምጡልኝ። እኔ ዞር ብሎ ማማት እንጂ በግልጽ የሚነግረኝ ሰው፣ ራሴን እንዳስተካክል፣ የወደፊት ስራዬ እንዳስተካክል የሚነግረኝ ሰው ደስ ይለኛል እና ሀሳባችሁንም በ comment እፈልጋለሁ። በተረፈ እወዳችኋለሁ። በሌላ ቪዲዮ እስክመጣ ድረስ ለአሁኑ ግን በዚያው ልዝጋ ማለት ነው እና የሰው ሞራል የምትነኩ ልጆች ብትጠነቀቁ ይሻላል። ዋ